ይባላል። ነዋሪነቴ ለሚ 01 ቀበሌ ነው የምኖረው። ሀሳባችን ከመጀመሪያም ትንመኘው የነበረ ነበር። ያው አሁን ትንመኘው የነበረው ሀሳብ አሁን ሀሳባችን እንትን ብሎልናል፣ ተሟልቶልናል። ይሄ በመገንባቱ በጣም ደስ ደስ ብሎናል። ከባድ ደስታ ተሰምቶናል። አሁንም ቢሆን ደግሞ ለቀረው ስራ የሚሰራውን ስራ አሁንም ተባብረንና እንትን ብለን መጨረስ እንፈልጋለን። ደስ የሚል ሀሳብ ነው። በጣም ተሰምቶ ልጆቻችን የሚማሩት በስንት ስቃይና በስንት መከራ ነበር። እስከ ዛሬ ሩቅ ሀገር እየሄዱ በጣም እየተንከራተቱ ነበር። እናት አባት እየተንገላታ ለነሱ ስንቅ ለነሱ እንትን በጣም እየተንገላታ ነበር። አሁን እንግዲህ ይሄ ተገንብቶ እዚሁ በሀገራቸው ስለሚማሩ በጣም ደስታ ይሰማናል። እና ስለ እስከ ዛሬ መዋጮም አዋጥተን ያው ተግባር ስለማይሞላልን በጣም እንትን ይልናን ነበር። ዛሬ አሁን ይሄ ሀሳባችን በመሟላቱ በጣም ደስ የሚል ደስታ ተሰምቶናል። እንደዚህ ያለ ሀሳብ ታለና እንደዚህ ያሰብነው ሁሉ የሚሳካ ተሆነ አሁንም ወደፊት ለልማት የሚዋጣ ወጪ እንቀጥላለን፣ እናሰራለን።
ስሜ ተከተል ይባላል። የምኖረው ለሚ። ይሄ ግንባታ በመገንባቱ በጣም ደስ ብሎኛል። ስለዚህ ወንድሞቻችን እህቶቻችን እንግዲህ እንዲማሩ እዚህ ሲማሩ በጣም ደስ ብሎኛል። ስንቅ ምናምን በቃ እያመላለሰ ቤተሰቦቻችን በጣም ተሰቃይቶ ነበረ። አሁን ግን ያው የእናታቸውን እንጀራ እየበሉ እዚህ ይማራሉ። ስለዚህ በጣም ደስ ብሎኛል።
ስሜ ስንታየሁ አብርሃም እባላለሁ። ቀበሌ ዳይቶና እና ይሄ ቦታው በመጀመሪያ እንትን ነበረ፣ ሜዳ ነው። ማንኛውም ነገር እንዲሁ ዝም ብሎ ነበረ። ቦታው ሰፊ ሆኖ ግን የግለሰብ አይደለም፣ እንዲሁ አገልግሎት የለውም ነበረ። አሁን ግን ጥሩ ነው። ቴክኒክ በመሰራቱ ጥሩ ነው። ቴክኒኩ ይጠቅማል። አካባቢያችን አሁን ራቅ ብለው የሚማሩ ቴክኒክ በዚህም በቆላው ብንሄድ በደጋም ቢሆን አሁን ራቅ ብለው ይማራሉ። ለዛ ለቤተሰብ ለማስተማር ያስቸግራል። ይሄ ግን ቀረብ ሲል ደግሞ አንደኛ ኪራይም ተመላልሰው ሊማሩ ይችላሉ። እዚሁ አካባቢ ያሉት እንደልባቸው ሊጠቀሙ ይችላሉ። ሁለተኛ ቴክኒኩ እዚህ በመከፈቱ ጥሩ ነው። እኔ በእኔ በኩል ደስ ብሎኛል።
ላይሆን ቸሩ እባላለሁ። አድራሻ ሌላውን ቀበሌ። ቴክኒክና ሙያ እዚህ ጋር ተገንብቷል። ሲገነባ በአሁን ሰዓት ያለን ህልውና ቀደም ሲል በበርካታ ጊዜ የሚጠየቁ ጥያቄዎች ነበሩ። በአርሶ አደሩ ላይ፣ በእንሳሮ ወረዳ ነዋሪ ላይ በርካታ እንግልት፣ የትምህርት ቤት የቴክኒክና ሙያ ኮሌጅ እጥረቶች ብዙ እንግልቶች ነበሩ። በዋናነት ወደ መራቤቴ፣ ወደ ደነባ፣ ወደ መልከጡሪ ብዙ ተማሪዎች የሚሰቃዩበት፣ እየተራቡ የተላከላቸው ስንቅ ግማሹ ደነባ ሲላክ አልፎ ደብረ ብርሃን የሚሄድበት፣ መከጡሪ ሲላክ አልፎ አዲስ አበባ የሚደርስበት፣ መራቤቴ ሲደርስም እንደዛ የተመላለሰ የሚላኩት ስንቆችም አገልግሎት ላይ አይውሉም። በዋናነት ልጆች እየተራቡ በእንግልት የሚላከውን ማቴሪያል ውድቀት የበዛበት ዘመን በርካታዎች ይታወቃል። እንደ እንሳሮ ወረዳ በጣም ማንኛችንም ተማሪዎች በሆን ሰዓት በጣም እንግልትና ስቃዩ የሁላችንም ባለድርሻ ሆነን ነበር በወቅቱ። ነገር ግን አሁን ደስ የሚለው አሁን ከአጭር ጊዜ በኋላ በእንሳሮ ወረዳ ላይ ያሉት አሁን አመራር ሆነ የነበሩት ይህን ገፈት የመጀመሪያ ጠበሉን ቀምሰውታል። እነሱ ግን የዚህ የስራ የእንሳሮ ወረዳ ኃላፊነቱ ከያዟቸው በኋላ የእነሱን እንግልትና ስቃይ አይገጥመንም በሚል ቁጭት ወኔ በመሰነቅ ይህን ቴክኒክና ሙያ ለመጀመር ካስቧል። ይሄ ሲጀመር ማንኛችንም እንደው ስናስበው ህልም ነበር የመሰለን። ህልም እውነት ይሆናል አልተባለም ነበር። እውነት ይሆናል ያልናቸው እነዚህ አንድ ሶስቶቹ ከተሰሩ በኋላ ሁለተኛ ዓመት ላይ ስንደርስ እውነት እንደሆነ እኛም እንደገና እዚህ አካባቢ ያለኑ ሰዎች ይሆናል ይሄ መንገድ ብዙ ሰው ይዞ ነው የሚጓዘው፣ ብዙ የእንሳሮ ወረዳ ህዝብን የገበያ መስመር የሚጋብዝ ነውና የቆላውን ክፍል በዚህ ሲረማመድ እንዴ ገንዘባችን እዚህ ላይ ያረፈ ትክክል ነው ያልቃል። አሁን በኋላ የሚፈጠሩ ልጆች በጥሩ እኒ አሁንም ደግሞ ስራ አጥ ሆነው ያሉ ልጆች ነገ ተነገ ወዲያ ለዚህ ሀገርነት መስዋዕትነት የሚከፍሉበት ይሆናል በሚል ተደጋጋሚ 3 ዓመታት ይህንን የአርሶ አደሩን መከፈል ያለበትን የገንዘብ ድርሻ ያለምንም ቅሬታ፣ ያው ማንም ያውቀዋል፣ ሳይቆጩ እየተደሰቱ የከፈሉበት ሁኔታ ነው ያለው። ማንኛችንም ከፍለናል።
ከፍለንም ደግሞ ትልቁ የደስታ መገለጫችን እንደዚህ ስናየው ራሱ እኛ አሁን እንደው ነገ ራሱ ባይከፈት እንኳን በዚህ ጋር ጅምሩን ስናየው በጣም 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 በቃ ያስደስታል። ይሄ
አየለ ይባላል። የስራና ስልጠና የእንሳሮ ወረዳ ስራና ስልጠና ጽሕፈት ቤት ምክትል ኃላፊ ነኝ። ዞሮ ዛሬ በዋናነት የተገናኘንበት ጉዳይ በእንሳሮ ወረዳ የተሰራውን ኮሌጅ በእኛ ጽሕፈት ቤት በኩል በማስተባበር እየተሰራ ስላለ ካሉን ከሰሜን ሸዋ 32 ወረዳዎች አንዱ እንሳሮ ወረዳ ኮሌጅ የሌለው እንደሆነ ይታወቃል። በዛ ባለመኖሩ ከማህበረሰቡ ከመንግስት በመነጋገር ይህን ጉዳይ እንዴት እንፍታው የሚል በ2012 በጀት ዓመት ነው process የተጀመረው። ሀሳቡ ሲጀመር የመጀመሪያው በአመራር ደረጃ በመግባባት ከዛ ወደ ማህበረሰቡ ገብቶ በማወያየት ከ2012 እስከ 2014 በጀት ዓመት የሚያልቅ በአንድ አርሶ አደር አንዳንድ ሺህ ብር በሚል ተወስኖ ያንን ተግባራዊ የተደረገበት ሁኔታዎች ነው ያሉት። በእኛ ወረዳ በጀት በእኛ አቅም የሚሰራው ወይም ደግሞ የማህበረሰቡ ሲደመር የመንግስት በጀት ተጨምሮ አምስት ብሎክ ነበር የሚያስፈልገው። አምስቱ ብሎክ በአሁኑ ሰዓት በመጠናቀቅ ላይ ያለበት ሁኔታ ነው ያለው። ምናልባት የአስተዳደር ግንባታ ወደ 2.2 ሚሊዮን ብር አካባቢ የፈጀ በህብረተሰብ ተሳትፎ የሚሰራ ነው፣ የተሰርቶ ያለቀ ነው። Auto workshop 4.7 ሚሊዮን አካባቢ ተገንብቶ የተጠናቀቀ ነው። ኤሌክትሪክ ወርክሾፕ 4.9 ሚሊዮን የተጠናቀቀ ነው። መጸዳጃ ቤቷ 880 ሺህ አካባቢ እየተሰራ ያለበት ሁኔታ ነው ያለው። አጠቃላይ ከማህበረሰቡ እዚህ ላይ የተጠቀምንበት 12.8 ሚሊዮን ብር ከማህበረሰቡ የተሰበሰበ ብር እዚህ ላይ የዋለ ይሆናል ማለት ነው። ከያ ውጪ አንድ ግንባታ በመንግስት የሚሰራ wood workshop የሚባለው 5.8 ሚሊዮን ብር አካባቢ የሚፈጅ ግንባታ ነው ያለው። እሱ አሁን 95% አካባቢ የደረሰ ሁኔታዎች እንዳለ ለማሳየት ያክል ነው። ከዚህ ውጪ የዚህ የሀብቱ ምንጭ ሁለት ተቋም ናቸው ያልነው በዚህ ልክ ነው። አንዱ ማህበረሰቡ ነው። ሁለተኛ የመንግስት ፕሮጀክት የዋለችበት ሁኔታዎች ያለ ይሆናል ማለት ነው። ይሄ ኮሌጅ በአራት ዘርፎች ነው የሚጀምረው በአሁኑ በጀት ዓመት። ማለት የዲን process ኡ አሁን እየተጀመረ ነው፣ እንጨርሳለን። የአስተዳደር ሰራተኛ ቅጥር ይፈጸማል። የመምህሩም ስራ ግን በዝውውር ነው፣ ከሌላ ቦታ ይመጣል ተብሎ ዞን አቅጣጫ የሰጠን በዛ ያልቅና በዚህ ሰሞን ከክልል መጥተው ርክክብ ከተፈጸመ በኋላ ይህን process ከጨረስን በኋላ የምናደርገው ምንድነው? ቀጥታ technical እና entrepreneurship የሚባሉ ስልጠናዎችን በአጫጭሩ ይጀምራል ማለት ነው ክረምቱ ላይ። ያን ከጀመረ በኋላ 2015 በጀት ዓመት normal እንዲጀምር ይደረጋል። ምናልባት አንዳንድ የ material ችግሮች የገጠመን ነገር አለ። ለምሳሌ garment ላይ ፕሮቴክስ ማሽን ነው የሚያስፈልገው። እንደ ተቋም ፕሮቴክስ ማሽን ብዙ የለንም፣ አንድ ነው እኛ ተቋም ላይ ያለው፣ ያው እሱም በትውስጥ የመጣ ነው። ሌሎቹም ግን ከባለሀብቶች ከአንዳንድ NGO ዎች እንደዚህ ለመለመን የተሄደበት ርቀት አለ። የኮምፒውተር ጉዳይም በዛ ልክ የተሄደበት ሁኔታዎች አለ። የምንጀምራቸው ዘርፎች garment እንጀምራለን፣ ICT፣ construction ና ግብርና፣ እነኚህ ዘርፎች ላይ ነው የሚያጠነጥነው ማለት ነው። ሲጀምር ብዙ material አንቸገርም። ግብርና ላይ ከእንስሳት ከዙ ከወረዳ ላይ የምንወስዳቸው material ኦች ይኖራሉ። Construction ላይም ብዙ አንቸገርም። አሁን ሁለቱ ነገር ላይ garment ላይ እና ICT ላይ ነው የምንቸገረው። እነሱን ደግሞ national እና ሌሎች NGO ዎች ላይ ይፈላለጋል የሚል እንድምታ አለ። እንደ ተቋም ይህንበት ፕሮጀክት በመንደፍ የሄድንበት ርቀት አለ። ለአዲስ አበባ ዩኒቨርሲቲ እሱ የሚደግፈን ነገር ይኖራል ብለን እንጠብቃለን። ደብረ ብርሃን ፖሊቴክኒክ ኮሌጅ የሚደግፈን ነገር ይኖራል። አልማዝ በምና ደነባ ኮሌጅ እነኝህን የጠየቅንበት ሁኔታዎች አሉ። እነኝህ ከተሟሉ ቢያንስ ትምህርት ለማስጀመር እስከ 10 ኮምፒውተር ከተገኘ፣ እስከ አራት እና አምስት ፕሮቴክስ ማሽኖች ከተገኙ ትምህርት ለማስጀመር ችግር አይገጥመንም የሚል ዞን confirm አድርጎ የሄደበት ሁኔታ እንዳለ ለማሳወቅ ነው። ምናልባት ወረዳችን ያው ይህን ኮሌጅ ስንገነባ የነበረውን የህብረተሰብ ጥያቄ በመመለስ ህብረተሰቡ ዛሬ ያረካንበት ሁኔታ እንዳለ የሚያሳይ ነገር አለ። አለፍም ስንል አጥሩን ወደ 208 ሜትር አካባቢ ልናሳጥር ፕላንና የስራ ዝርዝሩን ጨርሰናል። በእኛ ተቋም በኩል ከግንባር በኩል ያለውን አሁንም እሱ በአልማ እንዲገነባ ለአልማ በደብዳቤ ያሳወቅንበት ሁኔታዎች እንዳለ ነው። በአሁኑ ሰዓት ላይ እንግዲህ የካሳ ተከፍሎት ያልተነሳ ቤቶች አሉ። ለሚቀጥለው በጀት ዓመት አስነስተን ክልሉ ደግሞ የእኛን ድርሻ አምስቱን ስለተወጣን ክልሉ ደግሞ አምስቱን በዙ ብሎክ ልክ ይቀጥላል ማለት ነው።